በዛሬው የቴሌቪዥን ፕሮግራማችን ሰኞ ሰኞ በተከታታይ በኢቫንጀሊካል ቲቪ በቀረቡ ትምህርቶች፣ የመድረክ ውይይቶች፣ ጥናታዊ ጽሁፎች፣ ምስክርነቶች ጋር ተያያዥነት ያለው በቤተሰብና በቤተሰብ ውስጥ የሚፈጠሩ ጥቃቶች በሚል በሁለት ባለሙያዎች የሚደረግ ውይይት ይሆናል። የቤተሰብ ጉዳይ የሀገር ጉዳይ ነው፣ የቤተሰብም ጉዳይ ነው። ስለዚህ ወሳኝ ተቋም ነው። የዚህ ተቋም መናጋት ጣጣው መዘዙ ዘርፈ ብዙ ነው። ስለዚህ ተቋም ጤነኝነቱ እንዲጠበቅ በርዕሱ ላይ ሙያዊ ተሞክሯዊና መጽሐፍ ቅዱሳዊ መሰረት ያደረገ ገለጻ ያደርጉልናል። ዛሬ ሁለት ባለሙያዎች በመካከላችን አሉ። እንግዶቻችን ወደዚህ ስለመጣችሁ በጣም ደስ ብሎናል። ስለዚህ ተመልካቾቻችን በቤተሰብ ቆይታቸው ለብዙ ዓመት በትዳር ላይ ቆዩ፣ በሙያም ደረጃ ደግሞ በዚህ አቅጣጫ ሁለቱም በትዳር ዙሪያ ላይ እያገለገሉ እየሰሩ ያሉ ባለሙያዎች ናቸው። ስለዚህ ተሞክሯቸውንም ልምዳቸውንም ትምህርታቸውንም ዛሬ ባነሳነው ርዕስ ላይ ያካፍሉናል ማለት ነው። በቅድሚያ መጋቢ ዶክተር ደገፌን ነው የምጠይቃቸው። ከተነሳው ርዕስ ጋራ አንድ ጥያቄ ላነሳ እፈልጋለሁ። ለመሆኑ ቤተሰብ ማለት ምን ማለት ነው?
መጀመሪያውን የቤተሰብ ምንነት ስንመለከት በዘፍጥረት 2:23 መሰረት አዳምም አለ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል ብሎ ሲናገር የሚያመለክተን ቅርበታቸውን አንድነታቸውን ነው የሚያመለክተን ያለ። ስለዚህ የመጀመሪያው የእግዚአብሔር ከፍጥረት መጀመሪያ የቤተሰብን መልክ ስንመለከተው የትኛውንም የእምነት ዘርፍ ከመጀመሩ ከመውጣቱ በፊት እግዚአብሔር ሰውን ሲፈጥር ማለት ነው በመልካችን እንደ ምሳሌያችን እንፍጠር ብሎ ወንድና ሴት አድርጎ መፍጠሩ እና ሁለቱን ሰዎች ወደ አንድ እንዳመጣቸው ቤተሰብን ሲመሰርት በእግዚአብሔር ፊት የቤተሰብ መልክ ምን ሊሆን እንደሚገባው የሚነግረን የመነሻ ሐሳብ እዚህ ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለው ሐሳብ ነው። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ምን ማለት ነው? እግዚአብሔር ትዳርን ሲመለከት፣ ቤተሰብን ሲመለከት ማየት የሚፈልገው ራሱን ነው። ስለዚህ የቤተሰብን መልክ ለማየት የሚፈልግ ሰው ማየት ያለበት የመጀመሪያውን ሐሳብ ስንመለከት የእግዚአብሔርን ማንነት ማሰብ ነው። የቤተሰብን ሕይወትና መልኩን ስንመለከት የመጀመሪያ የመነሻ ሐሳቡን ስናይ የእግዚአብሔርን መልክ ብቻ የሚያሳይ ሳይሆን አንዱን የእግዚአብሔርን ባህሪ የሚገልጽ ነው። እግዚአብሔር ጻድቅ አምላክ ነው። ስለዚህ ለሰው ጻድቅነቱን ጽድቁን የሚገልጥበት አንደኛው ሕይወት በሁለቱ ሰዎች መካከል ያለው ግንኙነት ነው። ስለዚህ በተለየ መልክ እግዚአብሔር ከቤተሰብ ጋር ጉዳይ እንዳለው እንመለከታለን። ቤተሰብ የእግዚአብሔር ዓላማ፣ የእግዚአብሔር እቅድ፣ የእግዚአብሔር ግብ ያለበት ተቋም ነው። ስለዚህ ስለ ቤተሰብ ሲነሳ ትልቁ ሊታወቅና ልንገነዘበው የሚገባው ስለ እግዚአብሔር ማወቅ በጣም ወሳኝ ይሆናል። ሁለተኛ እውነት ደግሞ በአዲስ ኪዳን ስለ ቤተሰብ ሲነሳ፣ ስለ ባልና ሚስት ሲነሳ ልናውቀው የሚገባን ዋና ነገር ቤተሰብ የራሱ መልክ ያለው መሆኑን በማወቅ በተጠበቀ በጸና አስተማማኝና ሰላም በሞላበት ሕይወት የሚኖር እንደሆነ ቃሉ ይነግረናል። ስለዚህ የቤተሰብን ሕይወት የቤተሰብን ገጽታ ስንመለከት እነዚህ ሁሉ የሚታዩበት ነው። አዲሱ ሰው በወንጌል የዳነው ዳግም የተወለደው ሰው በቤተሰብ መካከል ሊታይ የሚገባው መልኩ ይሄ ነው ማለት ነው። በሶስተኛ ደረጃ ሌላ ልናውቀው የሚገባን የቤተሰብ ኑሮ መመሪያ ያለው ነው። መመሪያ ያለው ነው። እግዚአብሔር ቤተሰብን ሲመሰርት ዝም ብሎ አይደለም። ሊከተሉት፣ ሊኖሩበት፣ ሊለማመዱት የሚገባም መመሪያ ሰጥቷል። ከዚህ ውስጥ አንድ በጣም አጉልተን ልናየው የሚገባው እርስ በርሳቸው መሸካከም፣ በትህትና በመከባበር፣ በሰላም መገኘት፣ እርስ በርስ መጽናናት የየዕለቱ ልምምዳቸው ሊሆን ይገባል።
ስለዚህ በተጨማሪም ይሄ የእግዚአብሔር ቤተሰብ እውነተኛ መልኩ እርስ በርሳቸው አንዱ ሌላውን በመንከባከብ የሚኖሩት ኑሮ ነው።
የቤተሰብ ግንኙነት የሰመረ ያማረ እንዲሆንስ በቤተሰብ ውስጥ ያሉት የቤተሰቡ አባላቶች ምን ምን ማድረግ አለባቸው ብለው ያስባሉ?
ከባሎች ልጀምር። እግዚአብሔር ባሎች ከሚስቶች ጋር ሊኖራቸው ስለሚገባው በአባልነታቸው የሚናገረው ባሎች ሆይ ብሎ ይናገራል። ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ ይህ ቀዳሚ ትእዛዝ እንደሆነ መጽሐፍ ቅዱስ ይነግረናል። ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ ትእዛዝ ነው ይሄ። ክርስቶስ ቤተ ክርስቲያንን እንደወደዳት ለራሱ ነውርና ነቀፌታ የሌለባት ንጽሕት። ስለዚህ በባልና በሚስት መካከል ሊኖር የሚገባውን ነገር ስንመለከት ነውርና የፊት መጨማደድ እንኳን ሳይኖርባት ብሎ ነው የሚናገር ያለ። ሌላው በአንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ በአድራሻ የእግዚአብሔር ቃል እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። ግንኙነታቸውን ስንመለከት የባልና የሚስቱን ግንኙነት በማስተዋል አብሮ ሊኖሩ እንደሚገባ፣ የሕይወትን ጸጋ አብረው እንደሚወርሱ አድርጋችሁ አክብሯቸው። ሁለት ታላላቅ ነገሮች ይናገራል የእግዚአብሔር ቃል በዚህ ክፍል ውስጥ። አንደኛው ባሎች በማስተዋል ከሚስቶቻቸው ጋር ሊኖሩ እንደሚገባ፣ ሁለተኛ ክብር ሊሰጣቸው እንደሚገባ የእግዚአብሔር ቃል ይናገራል። ሌላው ባሎች ሚስቶቻቸውን እንዳይጎዱ ራሳቸውን የሚገዙ ሊሆኑ እንደሚገባቸውም የእግዚአብሔር ቃል በቲቶ ምዕራፍ 2 ቁጥር 6 ላይ ይናገራል። ስለዚህ ባሎች ራሳቸውን እንደሚወዱ ሚስቶቻቸውን ሊወዱ ይገባል ብሎ ይናገርና በዚህ በቲቶ ምዕራፍ 2 ቁጥር 6 ላይ ራሳቸውን የሚገዙ ሊሆኑ አላደለ፣ ራሱን የማይገዛ ራሱን የማይቆጣጠር ሰው በሌላው ላይ ጉዳት ሊያደርስ ስለሚችል ራሳቸውን የሚገዙ እንዲሆኑ ባሎች የእግዚአብሔር ቃል አጠንክሮ ይናገራል። ለሚስቶች ደግሞ መመሪያ አላቸው። የእግዚአብሔር ቃል የሚከተለውን ይመስላል። በኤፌሶን ምዕራፍ 5 ቁጥር 22 ላይ ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ግን መለኪያ አለው። ሚስቶች ለባሎቻቸው የሚገዙት ለክርስቶስ እንደምትገዙ ነው። ምን ማለት ነው? ለክርስቶስ ኢየሱስ የምትገዛ ሴት ገዢ እንዳለ የምታውቅ፣ በፍቅር የሚመራ መሪ እንዳለ የምታውቅ ሴት እና ለክርስቶስ የምትገዛ በዚህ ልምምድ ውስጥ ያለች ሴት ለባሏ መገዛት አያስቸግራትም። ታዲያ አንዳንድ ጊዜ ባሎች ይህንን ለመጫን ይጠቀሙበታል። ተገዢ ተብለሻል አይነት ነገር። መጽሐፍ ቅዱሳችን ባሎች ሚስቶቻችሁን ግዙ ብሎ አይነግረንም። ስለዚህ በጣም ጠንቃቃዎች ልንሆን የሚገባው ሚስቶች ሆይ ለጌታ እንደምትገዙ የሚል ትእዛዝ ለነሱ ነው የተሰጣቸው እንጂ ባሎች መጽሐፍ ቅዱስ እንዲህ ይልሻልና ተገዢ የሚል ጫና ልናደርግ መጽሐፍ ቅዱስ አይፈቅድልንም።
ስለዚህ ምን ማለት ሆኖ ባል ሚስቱን እንዲገዛ መጽሐፍ ቅዱስ አያስተምርም ነው?
አያስተምረንም። ባል ገዢ አይደለም። በፍቅር የሚወድ ሚስቱ የምትታዘዝለት ስለ ፍቅር ስለተቀበለችው ፍቅር እንጂ በጫና የሚደረግ ግዢ አይደለም። መጽሐፍ ቅዱስ ይህንን አያስተምረንም። ስለዚህ ወገኖቼ በክርስቲያኑ ህብረተሰብ ውስጥ በቤተሰብ ውስጥ ሊታይ ሊሰማ የሚገባው ፍቅር፣ ምሕረት፣ ቸርነት፣ ደግነት የጌታን ክብር ስለሆነ ከዚህ የጎደለ ህይወት እንድንኖር አይጠበቅብንም። ከዚህ የጎደለ ኑሮ እንዳንኖር ጠንቃቃዎች እንድንሆን በጌታ ፍቅር አደራ ማለት እፈልጋለሁኝ። በማጠቃለያዬ በቤተሰብ ህይወት የሚጠበቅብን የግንኙነት መስመር ጤናማ፣ የሰከነ፣ የተረጋጋ፣ ሰላም የሞላበት ጌታ የሚታይበት የፍቅር ቤት መሆን የሚችለው የተሰጠንን መመሪያ እንደ ቃሉ።
እሺ፣ በጣም አመሰግናለሁ ፓስተር ዶክተር ደግፌ። እንግዲህ ጠቅለል ያለ ነገር ተናግረዋል። ቤተሰብ ማለትም ማለት እንደሆነ፣ ከእግዚአብሔር ጋር ያለው ግንኙነት ምን እንደሚመስል፣ ቤተሰብ ውስጥ እነማን እነማን እንደሚሳተፉ፣ እነማን ባለቤቶቹ እነማን እንደሆኑ፣ የእያንዳንዱ ቤተሰብ ኃላፊነት ምን እንደሆነም አካፍለውናል። ወደ ዶክተር ማስረሻ ነው የምመጣው። እንግዲህ ቤተሰብ እንዲህ ከሆነ በቤተሰብ ውስጥ ጥቃት አለ ወይ?
በሀገራችን ውስጥ ጥቃት አለ ወይ? በተለይ ደግሞ ከኮቪድ-19 ጀምሮ የተለያዩ ወሬዎች በተለያየ ሚዲያ፣ በማህበራዊ ሚዲያ እየተሰራጨ ይገኛል እና ስለዚህ በዚህ አቅጣጫ የታዩ ወይም የተሰሙ ነገሮች አሉ ወይ? ካሉ ደግሞ ምክንያቱ ምንድን ነው? እሱ ወደዚህ ጥቃት እንዲመጣ ምክንያት የሆነው ነገር ምንድን ነው? መጽሐፍ ቅዱስ ውስጥ በቤተሰብ ውስጥ ስለሚኖር ጥቃት ምን ብሎ ነው የሚናገረው? ምን የሚያስተምረን ነገር አለ? ነው በዚህ አቅጣጫ ሀሳብ ቢሰጡን።
በቤተሰብ ውስጥ ጥቃት አለ ወይ ወይስ የለም የሚለውን ሀሳብ ውስጥ ከመግባታችን በፊት ለመሆኑ ጥቃት ስንል ምን ማለታችን ነው የሚለው ነገር ትንሽ ትርጉም የሚፈልግ ይመስለኛል። በእኔ መረዳት እና አተያይ አሁን የምንለው ጥቃት ማለት አንድን ሰው ከፈቃዱና ከፍላጎቱ ውጭ አስገድዶ ሊያደርግ የማይፈቅደውና የማይወደው ነገር እንዲያደርግ መደረግ ማለት ነው። ስለዚህ ውስጡ ምን አለበት ማለት ነው? ግዴታ አለበት፣ ማስገደድ አለበት፣ ሰብአዊ ክብሩን እንዲጥል የሚያስገድድ ነገር አለበት። ላልተፈጠረለት ነገር እንዲውል ራሱን እንዲያዋርድ የሚጋብዝ ነገር አለበት ማለት ነው። አሁን በምንለው አውድ ስንመለከተው ይሄ እንግዲህ ከጾታዊ ጥቃት አንጻር ማለት ነው። ከዛ ውጭ አስፍተን ስንመለከት ሰው ላልፈቀደውና ለማይፈልገው ነገር እንዲውል ማስገደድ ማለት ከሆነ የግድ ጾታዊ ብቻ ሳይሆን አካላዊም ጥቃቶች አሉ። ሊሰራ የማይወደው በግድ እንዲሰራ መደረግ ሊሆን ይችላል። ሊሄድበት የማይፈልገው ቦታ በግድ እንዲሄድ ማድረግ ሊሆን ይችላል። ሊያወጣው የማይገባው ገንዘብ ወይም ደግሞ ወጪ እንዲያወጣ ማስገደድ ሊሆን ይችላል። ወይም መቀመጥ በማይፈልግበት ቦታ እንዲቀመጥ እስረኛ የታገተ ሰው እንዲሆን ማድረግ ይቻላል። በአሁኑ ጊዜ በሀገራችን ውስጥ ይህንን በምናነሳበት ጊዜ የተመዘገበ ታሪክ ይሁንም አይሆንም በኢትዮጵያ ታሪክ የኢትዮጵያውያን ታሪክ የሰው ልጅ ታሪክ እንደመሆኑ መጠን በኢትዮጵያም ውስጥ ያለው የሰው ልጅ እንደመሆኑ መጠን ከመጀመሪያ ጀምሮ በዚህ መንገድ ተሰውረው የተደበቁ አንዳንድ ጊዜ ደግሞ አልፎ አደባባይ የሚወጡ የተለያዩ የጥቃት አይነቶች አሉ። ስለዚህ ሰሞኑ የኮሮና pandemic ሲነሳ አይደለም ጥቃት የጀመረው። ይሄ ሁላችንም ልንስማማበት እንደምንችል አምናለሁ። ሆኖም ግን በዚህ ጉዳይ በምን ያህል መጠን ነው ጥቃቱ በዚህ በወረርሽኝ ሰዓት፣ በዓለም አቀፍ ወረርሽኝ ሰዓት በምን ያህል መጠን ነው፣ በምን ያህል ስፋት ነው የሚለው ሀሳብ ለመመለስ በቂ የሆነ በጽሁፍ የተደገፈ የምርምር ስራ ይጠይቀናል። ሰዎች ከሚያዩት፣ ከሚገነዘቡት፣ ከሚሰሙት የሚሉት ብዙ አይነት ነገር አላቸው። በሀገራችንም ሆነ በሌላው ዓለም፣ ምናልባት በሌላው ዓለም ጥቂት መሰራት ተጀምሯል። በሀገራችንም የሆነ የተፈጠረ ነገር ተነስተን የምንናገረው እንደ ማንነታችን ደግሞ ያን ነገር ልናጎላው እንችላለን ወይም ልናድበሰብሰው እንችላለን። ከዛ በዛ ደረጃ እንጂ በዚህ ጉዳይ ናሙና ተሰብስቦ አስፈላጊ የሆነ የምርምር ስራ ሊያካትትና ሊያሟላ የሚችል ስራ ተሰርቶ ለሁላችንም ደፍረን ልንናገርበት የምንችልበት የምርምር document የለንም። ግን የምናያቸው ነገሮች አሉ። አዎ፣ የምንሰማቸው ነገሮች አሉ። አዎ፣ በዚህኛውም በሀገራችን በሌላውም ዓለም የምንሰማቸውና የምናያቸው ነገሮች አሉ። አንዳንዶች ይሄ ጥቃት በተለይም ደግሞ ወሲባዊ ጥቃት ቀደም ብሎ አለ። እንዲያውም አሁን ሰው ቤት ውስጥ በቆየበት ጊዜ፣ ልጆች በቤት ውስጥ ታጉሮ በሚቆዩበት season እንዲያውም የበለጠ ተጠብቀዋል የሚሉ ሰዎች አሉ። አንዳንዶች ደግሞ አይደለም፣ ቤት መዋል ለልጆች ሆነ ለቤተሰብ የበለጠ ጥቃት አጋልጧል የሚሉ አሉ። ሌሎች ደግሞ ያኛውም የኛውም አገናኝተው በተቻለ መጠን ሚዛናዊ ነገር ለመነጋገር የሚፈልጉ አሉ። ግን አንድ እውነት አለ፣ ጥቃቱ አለ። በእኔ እይታ ከማነባውም ከምረዳውም ተባራሪ መረጃ ባለንበት ዘመን ከበፊቱ አወዳድሬ አሁን ጨምሯል ቀንሷል ማለት ባልችልም በዚህ በወረርሽኝ፣ ዓለም አቀፍ ወረርሽኝ ወቅት የጥቃት ድምፅ ከብዙ ድምፅ ይልቅ አይሎ ወጥቷል።
በሌላውም ዓለም በአንዳንድ ሀገሮች የታዳጊ ልጆች እርግዝና ጨምረዋል፣ ተገደው የሚደፈሩ ጨምረዋል ብለው የሚናገሩ አሉ። በእኛም ሀገር አልፎ አልፎ ወደ ሚዲያ የወጡ አንገታችን የሚያስደፉ፣ የሚያሳዝኑን፣ የሚያስደነግጡን አንዲት ሴት ልጅ በብዙ ወንዶች ስትደፈር የምንሰማበት የአውሬነት ተግባር እያየን ነው ያለ ነው። ስለዚህ አለ መጠኑ እርግጠኞች መሆን አንችልም። ግን ቤት ውስጥ መዋል በአብዛኛው አሁን ሙሉ ለሙሉ locked ባንሆንም ልጆችም ሆነ ወላጆች ቤት የሚውሉበት ጊዜ ስለጨመረ፣ ቅድም መጋቢ ደጋፊ እንዳለው የቤተሰብ ሕይወት የለማ ካልሆነ፣ በመንፈሳዊ ሕይወት የዳበረ ካልሆነ፣ ተገቢ የሆነ ጥንቃቄና የግንኙነት መስመር ከሌለ በስተቀር ለጥቃት ሊያጋልጡ የሚችሉ የአኗኗር ስልት ውስጥ እየገባን ነው። ቀንም ማታም አብረን እያሳለፍን ነው። ቀን ማታ አብሮ ሲያሳልፉ ወጣት ልጆቻችን ወይም ደግሞ ከሌሎችም ጓደኞቻቸው በትምህርት ካልተጠመዱ፣ በሌላ ራሳቸው ሊገነባና ሊያለማ በሚችል ነገር ካልተጠመዱ ሊመጣላቸው የሚችለው ተፈጥሯዊ የውስጣቸው ግፊት ነው እያየለ የሚሄደው። ስለዚህ ምናልባትም አንዳንዴ በስሜት ያልበሰሉ ከሆነ፣ መንፈሳዊም የሆነ ተመግበው ከሌላቸው፣ በእህቶቻቸው በቅርብ ዘመዶቻቸው እንኳ ስሜታቸው ለማርገብ ወደ እንስሳዊነት የመሄድ አቅም አለው ሰው በባህሪው ከእንስሳም የሚካፈለው ነገር ስላለው ማለት ነው። ስለዚህ እኔ በዚህ መንገድ ነው የማየው። ወንድም ፈቀደ።
ምናልባት እንዲሁ ለማንሳት ያህል ምክንያቶቹ ምን ይሆኑ? ቅድም ትንሽ ነግረውታል። እንደው ከባህል አኳያ፣ ከቴክኖሎጂ አኳያ፣ የጓደኛ ተጽዕኖ አኳያ እነዚህ ነገሮች ምናልባት ለዚህ ነገር contribute አድርገው ይሆን ወይስ ሌላም ነገር ይኖር ይሆን ወይ?
ለምንድን ነው ይሄ ነገር እየሆነ ያለው የሚለው ነገር ሰው ሁላችንም እንደምናውቀው ነፍስ፣ ስጋ፣ መንፈስ አለው። የሰው መንፈሱ በእግዚአብሔር ቃል ካልተገራ፣ በእግዚአብሔር እውነት ካልተያዘ፣ አእምሮ በእግዚአብሔርና እግዚአብሔር በቃል ውስጥ ያስቀመጠው መሰረታዊ እውነትና መርሆ ላይ ካልቆመ የሚያስተናግደው ስሜቱ ነው። ይሄ ደግሞ ዝቅተኛው ሰው ስሜት አለው፣ እውነት ነው። እግዚአብሔርም ስሜት አለው። ስሜታዊ ሆኖ በስሜት እንዲነዳ ደግሞ እግዚአብሔር ሰው በዛ መንገድ ዲዛይን አላደረገውም። በእውቀት እንዲመራ ነው። በመንፈሳዊነት እንዲመራ ነው። ስሜት እንዲከተል ነው። ሰዎች መንፈሳዊ ሕይወታቸው ባልዳበረ መጠን፣ አእምሯቸው በጤናማ እውቀት ባልዳበረ መጠን የሚነዳቸውና የሚገፋቸው ስሜታቸው ይሆናሉ። በሌላ አባባል ምንድን ነው? ወደ እንስሳነት ከእንስሳ እውቀት አንጠብቅም፣ መንፈሳዊነት አንጠብቅም። በደመ ነፍስ ስሜቱ ያዘዘውን ያደርጋል አይደለም? በደመ ነፍስ ስሜቱ ያዘዘውን ያደርጋል። አንድ ወይፈን በወለደችው እናቱ ሲወጣ ምንም የህሊና ወቀሳ የለበትም፣ በሕግም አይጠየቅም። የተፈጠሩት በስሜት ደረጃ ስለሆነ። ስለዚህ ሰው ቅድም እንደተባለው በእግዚአብሔር አምሳል የተፈጠረ ፍጡር ነው። የእግዚአብሔር ባህሪ ያለበት ፍጡር ነው። የእግዚአብሔር ባህሪም እንዲገልጥና እግዚአብሔር እንዲያከብር እንዲህም በማድረጉ ሕይወቱ ትርጉም እንዲያገኝና የተከበረ ስብዕና እንዲላበስ ተደርጎ የተፈጠረ ፍጡር ነው። ለዚህ ባልተገዛ መጠን የሚገዛው ለእንስሳዊ ፍላጎቱ ነው የሚሆነው። እዚህ ጥያቄው መሰረታዊ ሀሳብ ስመጣ ለምንድን ነው ጥቃት የበዛው፣ ለምንድን ነው አጥቂዎች የበዙት ብለን ስንጠይቅ ከመሰረታዊው ከእግዚአብሔር ቃል ከእግዚአብሔርና እንድንኖርበት ከሚወደው ከቃሉ መመሪያ ውጭ ሰዎች ወጥተው በስሜት ደረጃ ስለሚመላለሱ ነው። ፈሪሃ እግዚአብሔር ስለሌላቸው ነው። የሚያደርጉት ነገር ስሜታቸው ከማርካት ባሻገር ዘላቂ ውጤቱ ምንድን ነው ብለው ለማሰብ የሚያስችል የአእምሮ ግንባታ ስለሌላቸው ብዬ ነው የማምነው።
ስለዚህ ሰው ሶስትዮሽ አይደለም ያለው። አንደኛው id አለው እና ego አለው፣ super ego አለው። ስለዚህ በአንዳንድ ሰዎቹ ላይ ይሄ id የሚለው እንስሳዊ ባህሪው የበለጠ ስለሚጎላው በዚህም አቅጣጫ ይሄዳል ነው የሚሉት። I think ጥሩ ጥቃት አለ ከተባለ ጥቃቱ ደግሞ አንዱ ምክንያት የእሱ personality ወይም ስብዕናው ነው ካልን፣ ሌሎችም ምክንያቶች ካለን ታዲያ የተጠቁ ሰዎች እንዴት ነው ማዳን የምንችለው? እንዴት ነው ማከም የምንችለው? አንዱ ምንድን ነው ማድረግ ያለብን? ሁለተኛ ይሄ ጥቃት ተመልሶ እንዳይመጣ እና ደግሞ እንዳይስፋፋ ምንድን ነው መድረግ ያለብን የሚለውን እንዲሁ ሀሳብ ብታካፍሉ።
ሀሳብ እዚህ ላይ ለመሰንዘር የተጠቁት ምን እናድርጋቸው? የተጎዱት ያለ ፍላጎታቸውና ምርጫቸው በሕይወታቸው ትልቅ ስብራት የገጠማቸው ምን እናድርጋቸው የሚለው ሀሳብ ስናነሳ መቼም የተጠቁት ሰዎች ወደ አለመጠቃት መቀየር አንችልም፣ ወይም አንዱ የለውም ይሄ ነገር ተጠቅተዋል። ስለዚህ አሁን እነሱ መንፈሳዊና ስነ ልቦናዊ የሆነ ድጋፍና እርዳታ ያስፈልጋቸዋል ማለት ነው። እንዴት ነው የሚያስፈልጋቸው? ለእነሱ መጸለይ ያስፈልጋል። ለእነሱ የእግዚአብሔር መንፈስ የተሰበሩትን ሰዎች የሚጠግን መንፈስ ነው። እኛ በምንለው መንገድ አይሆን እንጂ በተለያየ መንገድ ተጎድተን እናውቃለን፣ ተጠግነን እናውቃለን። እግዚአብሔር ደግሞ ከሚታወቅበት ባህሪው አንዱ ሰባራው ጠጋኝ ነው። ስለዚህ እግዚአብሔር እንዲጠግናቸው መጸለይ፣ የእግዚአብሔር መንፈስ እንዲያክማቸው። ምክንያቱም እንደዚህ አይነቱ ነገር በስነ ልቦና ወይም በስነ አእምሮ ወይም በተለማመድነው ሌላ ስብከት አናድናቸውም። የእግዚአብሔር መንፈስ ነው የሚታደጋቸው። ለእነሱ የሚሆነውም እንደ እውነቱ ከሆነ በቂ መልእክትም የለንም። ምክንያቱም experience ኡ it is so deep and painful። ስለዚህ መጸለይ ያስፈልጋል። የእግዚአብሔር መንፈስ communicate እንዲያደርጋቸውና ፈወሰኝ፣ ዳንኩ ማለት ወደሚችሉበት መንገድ እንዲያመጣቸው እነርሱ የቅርብ መጋቢያዊ እና የጥሩም ክርስቲያናዊ መካሪ የስነ አእምሮም የስነ ልቦናም ሰው በተጓዳኝነት ቢያገለግላቸው ጥሩ ነው። ከዛ ባሻገር ለእነሱ እንደ ክርስቲያን የምንነግራቸው ይቅርታና ምሕረት እንዲያደርጉ ነው። እግዚአብሔር የይቅርታና የምሕረት አምላክ ነው። ተጎድተዋል፣ አዝነዋል፣ ተሰብረዋል። እግዚአብሔር ስብራትን የሚጠግን አምላክ ነው። እነርሱ ግን ከስብራታቸው በላይ ነገሩን እያመነዠኩ ትራውማው የበለጠ የአእምሮም የልብም ሰባራነት አስከትሎባቸው በዘላቂነት እንዳይቀሩ ይቅርታና ምሕረት አድርገው ሊጠግን በእግዚአብሔር በሚችል በእግዚአብሔር እንዲታመኑ የምንችለው ጥግ ድረስ ልንረዳቸው ያስፈልጋቸዋል። ሌላ በቤታችን እንግዲህ ወንዶች ይኖራሉ፣ ሴቶች ልጆች ይኖራሉ፣ ለአቅመ አዳም የደረሱ ልጆቻችን ይኖራሉ። በቤት ውስጥ ሲኖር የቤት መኖሪያ መርሆ ሊኖረን ይገባል። ለምሳሌ ወንዶች ልጆቻችንና ሴቶች ልጆቻችን boundary ሊኖራቸው ይገባል። ትላንትና ሌላ ሰው የደፈረ ሰው ወይም ደግሞ በሌላ ሰው ተፈትኖ የወደቀ ሰው ሁኔታው አመቺ ከሆነና ድንበሩ ካልተጠበቀ በስተቀር የቅርብ ዘመዱን ወይም እህቱ ላለመድፈር ምንም ዋስትና የለንም። ስለዚህ ልጆቻችን boundary ሊኖራቸው ይገባል። ጨዋታቸው boundary ሊኖረው ይገባል። ግንኙነታቸው፣ አዋዋላቸው boundary ሊኖር ይገባል። ስለዚህ ወንድና ሴት መሆን ገደብ ሊኖራቸው ይገባል።
Boundary ሲሉ ገደብ ሊኖራቸው
ወንድ እህትና ወንድም ቢሆንም እንኳ አንድ ሊታረቅ የማይችል ተቃራኒ የሚመስል ልዩነት አላቸው። ወንድና ሴት ናቸው። ወንድነትና ሴትነት በራሱ በባህሪው የመሳሳብ ነገር አለው። ወደ መንፈሳዊ ሕይወት እስክንመጣ ድረስ፣ ወደ አእምሮ እስኪመጣ ድረስ ሰው ቶሎ የሚመጣለት ለስሜቱ ቅርብ ነው ሰው። ስለዚህ ሁኔታው ለዚህ የሚያመችና እየተጋለጠ እንዳይሆን ወላጆች ልጆቻቸውና ወንዶችና ሴቶች ልጆቻቸው ድንበር ሊያደርጉ ይገባል። ከቤትም ሲወጡ ወደ ቤትም ሲመጡ ውጭም እንኳ አዋዋላቸው ላይ boundary እንዲኖራቸው ሊመከሩም ሊጸለይላቸውም ይገባል። ከዛ ባሻገር እግዚአብሔር በጾታዊ ግንኙነት ላይ ያለው መርሆ ማስተማር በጣም አስፈላጊ ነገር ነው። በእኛ ሀገር እንደምታውቁት በእኛ አሁን ባለንበት በእኛ ሀገር ሁለት አይነት ነገር እየመጣ ነው። ቀደም ብሎ የነበረው ባህላዊ ነገር taboo ነው ወይም ደግሞ አይነኬ ነው።
ብልግና ነው ስለ ወንድ ማንሳት፣ ስለ ሴት ማንሳት፣ ስለ ግንኙነት ማንሳት። የቀድሞ ባህል እንደሱ ነው። አሁኑ ደግሞ እየመጣ ያለው ሌላ extreme የጾታዊ ግንኙነት እንደ ምግብ እንደ ውሃ ነው፣ ባስፈለገ ጊዜ የምታደርገው ነገር ነው። እሱ አለማድረግም ጤነኛነት አይደለም ወደሚል extreme እና ሰይጣናዊ የሆነ ስብከት ልጆቻችን እየተሰበኩ ነው። ቴሌቪዥኑ፣ ሚዲያውም፣ ሌላ ብዙ ነገሮች ስናነሳ አሁን ዓለማችን በ sex charged ናት። ስለዚህ ያለንበት ዓለም ተረድተን አይደለም ልጆቻችን እኛም ያገባን ሰዎች እንኳ እንደ ባልና እንደ ሚስት ሊኖረን የሚገባው intimacy ከምንጊዜ የሚልቅ በእሱ ላይ መስራት እንደሚገባን ያሳየናል። በቀላሉ ልንወድቅበት የምንችላቸው በአጭር ርቀት መስመሮች እየተዘጉ ነው ያለው። ሰይጣን እንደዚህ orchestrate እያደረገ ነው ያለው። ስለዚህ ባለትዳሮች እንደ ባልና ሚስት ግንኙነታቸው መጠበቅ፣ የስሜት ግንኙነታቸው መጠበቅ፣ ፍቅራዊ እና ጓደኛዊ ግንኙነታቸው መጠበቅ በጣም ያስፈልጋቸዋል። ልጆችም ደግሞ እግዚአብሔር በግብረ ሥጋ ግንኙነት ያለው ቅዱስ ዓላማ ማስተማርና የግብረ ሥጋ ግንኙነት የሚያስደስት ነው፣ መልካም ነው፣ ዓለም ሁሉ የተገኘበት ነው። ሌላም ብዙ በስነ ልቦናው ብንሄድ በፍላጎት ብንሄድ የሚያረካ ነው። አዎ፣ ግን circle አለው። እግዚአብሔር ዲዛይን ያደረገው በአንድ circle ብቻ ነው፣ እሱም ጋብቻ ይባላል። ስለዚህ አጥብቀልና ከዚህ ውጭ የሚደረግ ግን ከተፈጥሯችን ዲዛይን ውጭ ስለሆነ የሚያስከትለው የቅርብና የሩቅ መዘዝ ብዙ ነው። ትውልድ ዘለል ነው፣ አገርንም የሚደርስ መሆኑን ልጆቻችን ቆፍጠን ብለን ልናስተምራቸው እየጸለይን ያስፈልጋል ብዬ አምናለሁ።
ጥሩ፣ እንግዲህ በተለይ ጥቃት የደረሰባቸው ልጆችን በተመለከተ ወይም ቤተሰብም አካል በተመለከተ ምን ማድረግ እንዳለብን፣ ደግሞ ይሄ ነገር ደግሞ እንዳይመጣ በቤተሰብ ዙሪያ ላይ ምን መደረግ እንዳለበት ማብራሪያ የሰጠን ይመስለኛል። እንዲሁ አንዳንድ ጥያቄ ብጠይቃችሁና ለወንጌላውያን አማኞች ጤነኛ ቤተሰብ እንዲሆን ደግሞም በምንም አቅጣጫ መጽሐፍ ቅዱሳዊ ስላልሆነ ማለት ነው ከጥቃት ከቤተሰብ ጥቃት የነጻ እንዲሆን የምታስተላልፉት መልእክት ካለ አንድ ወይ ሁለት ነገር ምንድን ነው የምታስተላልፉት? እሺ ፓስተር።
ጥቃት በቤት ውስጥና በቤት ውጭም ይፈጠራል። ስለዚህ ቤተ ክርስቲያን ወይም ቤተሰብ ሊያስበው የሚገባ እና ጥንቃቄ ሊያደርግበት የሚገባው አንዱ ዋና ነገር፣ አንዱ ምክንያት ተጠቂ ወገን የሚጠቃበት ዋና ምክንያት ቅድም ዶክተር ማስረሻ እንደተናገረው በእህቱ፣ በወንድሙ፣ በአክስቱ፣ በአጎቱ እነዚህ ያጠቃኛል ተብሎ የማይታሰብ ነው እና አሁን ቅድም እንደተነገረው የጾታ ጉዳይ ይሄን ያክል አደጋ የሚያስከትል መሆኑን ትምህርት መስጠት በጣም ወሳኝና አስፈላጊ ነገር ነው። ስለዚህ ጥቃት በቤት ውስጥም ከቤት ውጭም የሚፈጠርበት ዋናው ምክንያት ከእውቀት ማነስ የተነሳ ነው። ስለዚህ ይሄ ወንጌል ደግሞ እውቀቱ ጥልቅ ነው እና ቤተክርስቲያን ለቤተክርስቲያን ማስተላለፍ የምፈልገው መልእክት ሁለንተናዊ የሆነ የወንጌል አገልግሎት እንዲኖረን፣ አንድ አቅጣጫ ብቻ ዳኑ የምንላቸው ሰዎች እኮ የዳኑ ቢሆን፣ እውነተኛ ደህንነት የገባቸው ቢሆን ለሌላው ራሳቸውን የሚያኖሩ ይሆናሉ። ስለዚህ በዚህ ጉዳይ ይህንን ነው እኔ አደራ ማለት የምፈልገው።
መጋቢ ደጋፊ ካለው በተጨማሪ የምለው ነገር ቢኖር ጌታችን ኢየሱስ ክርስቶስ ምድራዊ አገልግሎቱን ጨርሶ ወደ ሰማይ ከማረጉ በፊት የተናገረው ቃል አለ በዮሐንስ ወንጌል ምዕራፍ 17። ከሱ በኋላ ለነበሩት ከዛም በኋላ በየ generation ለሚመጡ ክርስቲያኖች ወይም የክርስቶስ አማኞች የተጸለየልን አንድ ጸሎት ምንድን ነው? ቀድሳቸው ነው የሚለው እና ስለዚህ ክርስቲያኑ ማህበረሰብ ለቅድስና ዋጋ እንዲሰጥ ያስፈልጋል። መቀደስ ማለት ለእግዚአብሔር መለየት ማለት ነው። እግዚአብሔር በባህሪው ቅዱስ ነው። የእግዚአብሔር መታወቂያ ነው። ስለዚህ ሰማያዊ አባታችሁ ቅዱስ ነው እንደሆነ እናንተም ቅዱሳን ሁኑ። ትልቁ ጥያቄ በመቀደስ ላይ እንስማማን ነው። እንዴት ነው የምንቀደሰው? በዛው ጸሎት ላይ ጌታችን ኢየሱስ ክርስቶስ ቀድሳቸው ያለው በቃል ቀድሳቸው፣ በእውነት ቀድሳቸው፣ ቃል እውነት ነው። በድፍረት እና በግልጽነት መናገር የምወደው ነገር ላለፉት 2 አስርት ዓመታት ወይም ከዛ ያላነሰ ጊዜ የወንጌላውያኑ ማህበረሰብ በብዙ መንገድ ከእግዚአብሔር ቃል ተፋተዋል። ብዙ ስብሰባ እንሳተፋለን። ብዙ ኮንፈረንሶች አሉ። ብዙ በሚዲያውም በቀጥታ ፊት ለፊትም የሚደረጉ ፈርጀ ብዙ ክርስቲያናዊ ስብሰባዎች አሉ። ከእግዚአብሔር ቃል ጋር ግን የሚያገናኙ አይደሉም። የእግዚአብሔር ቃል ማዕከላዊነት የላቸውም። ስለዚህ ክርስቲያኑ ማህበረሰብ ለብዙ መንፈሳዊ ለብዙ ክርስቲያናዊ ስብሰባዎች የተጋለጠ ቢሆንም በየዕለቱ ቃሉን ለእግዚአብሔር ቃል የሚያጋልጥና በእግዚአብሔር ቃል ማስታወት ሕይወቱን የሚያይ ሰው የለም። በብዙ ምክር አገልግሎታችን እኛ ይህንን አረጋግጠናል እና ወደ እኛ ሲመጡ ከምንጠይቀው ጥያቄ አንዱ ቅርብ ጊዜ መጽሐፍ ቅዱስ በግል ያነበብከው መቼ ነው? እንደ ባልና ሚስት ያነበባችሁት መቼ ነው ብለን እንጠይቃለን። ይህም እንደ ሀው መሰረተ ትምህርት ነው ነገሩ፣ ግን ጊዜው ግድ ይላል። ስለዚህ ብዙ ክርስቲያኖች በቅርብ ጊዜ መጽሐፍ ቅዱስ ያነበቡት በግላቸውም ወይም ከትዳር ጓደኛቸው መቼ እንዳነበቡ መልስ ለመስጠት ጊዜ ይወስድባቸዋል። ይሄ ማለት ምን እንደሆነ መረዳት እንችላለን። ስለዚህ ክርስቲያን ወደ እግዚአብሔር ቃል እንዲመለስ የሚቀድሰው እግዚአብሔር ቃል ነው። ባልም ያገቡ በግሉ፣ ሚስትም በግሉ፣ እንደ ባልና ሚስት ደግሞ በጋራ እየጸለዩ በእግዚአብሔር ቃል ዙሪያ የማሳለፍ ነገር፣ ያንኑ ደግሞ ቅርስ ለልጆችም የማውረስ ትግል ይጠይቃል። ቀላል አይደለም። ልጆቻችን የሚስባቸው ነገር ምንድን ነው? ይህንን ቅርስ ደግሞ ወደ እነሱ ለማስተላለፍ መስራት ያስፈልጋል። ስለዚህ ሰው በትክክል ከእግዚአብሔር ቃል ጋር እንዲገናኝ ካደረግነው፣ ከረዳነው፣ ለእግዚአብሔር መንፈስ የተጋለጠ እንዲሆን ካደረግነው ሌላው ነገር እግዚአብሔር ራሱ ነው የሚሰራው። ትልቁ ችግር እኔ እዚህ ላይ ነው ብዬ አምናለሁ። ሌላው ቴክኒካዊው ነገር ነው የሚሆነው። መሰረቱ ግን ፈረንጆች back to the basics ነው የሚሉት፣ ወደዚህ መሰረታዊ የክርስትና መስመር መምጣት ነው ብዬ አምናለሁ። ስለዚህ አደራ ምለው በዚህ በተሰጠን ሰፊ እድል ወደ እግዚአብሔር ቃል እንመለስ።
እንግዶቻችን ልምዶቻችሁን ለብዙ ዓመት በትዳር ዓለም ላይ የቆያችሁ ስለሆነ፣ በሙያችሁ ደግሞ ሁለታችሁም አማካሪዎች ስለሆናችሁ፣ በዚህ በማማከር እውቀትም ትልቅ ተሞክሮ ስላላችሁ መሰረት አድርጋችሁ ለአድማጮቻችን ስላካፈላችሁን ሙያዊ፣ መንፈሳዊና ልማዳዊ ልምዳዊ አስተዋጽኦአችሁ በተመልካቹ ስም ላመሰግን እወዳለሁ። በመጨረሻ የኛ እምነት እኛ ወንጌላውያን ክርስቲያኖች ስለሆንን፣ አማኞች ስለሆንን በፍጹም በምንም ጾታዊ ጥቃትን አንደግፍም። ምክንያቱም መጽሐፍ ቅዱሳዊ መሰረት የሌለውና ድርጊቱም በመጽሐፍ ቅዱስ ስለሚወገዝ ነው። ከኮቪድ-19 ምክንያት አድርጎ በሴቶች እህቶቻችንና በልጃገረድ ልጆቻችን ላይ የሚደርሱ ማንኛውም ጥቃትና ጫና በወንጌላውያን ክርስቲያኖች አስተምሮ ተቀባይነት የለውም። በሚቀጥለው ሳምንት በሌላ ርዕስ ከሌሎች ተናጋሪዎች ጋር እስከምንገናኝ ድረስ ደህና ሁኑ።